ሰላም በድጋሚ ጤና ይስጥልኝ የባላገሩ ቤተሰቦች ማህበርተኞች፣ ሰላም ለእናንተ ይሁን። በሀገር ውስጥም በውጭም ያላችሁ ሰላማችሁ እንዲበዛ ምኞቴ ነው። አሁን የሚገኘው አንድ በሸዋ ግንባር ውስጥ ነው። ቦታውን እንድነግራችሁ አልፈልግም። ያው ታውቁታላችሁ፣ ለምን መንገር እንዳልፈለግኩኝ። ምናልባት ማይክ እየተጠቀምኩ ስላልሆነ በጦርነቱ በሚካሄድበት በ3 ኪሎ ሜትር እና 4 ኪሎ ሜትር ርቀት መሀል ላይ ነው አሁን ያለ ነው። የተኩስ ልውውጥ እየተሰማን ነው፣ እየተሰማችሁ ነው ያለው። ውዶች፣ ደግሜ ደግሜ የምነግራችሁ ኢትዮጵያ የምትባለው ሀገር ላትፈርስ የተሰራች ሀገር መሆኗን አረጋግጬ ልወርድላችሁ እፈልጋለሁ። ምናልባት አሁን እግዚአብሔር ያሳያችሁ ከየት ተነስተው ከመቀሌ ወይም ከትግራይ ተነስተው እዚህ አማራ ክልል ወሎን አልፈው ከወሎ ሙሉ ወሎን ታልፎ ሸዋ ላይ መዳረሻ ለማድረግ መሞከር ይሄ በትክክል ማሰብ እንደተሳናቸው ያሳያል። እኛ ከመጀመሪያው ከጥንቱ ከታሪካችን እንደምናየው ከጥሩ ወንድሞቻችን ጋር ችግር አልነበረብንም። ችግር የፈጠሩት ራሳቸው ናቸው። መጥተው ሕፃን ከደፈሩ፣ መጥተው እናት ከደፈሩ፣ መጥተው የአርሶ አደሩን ቤት ካቃጠሉ፣ መጥተው የማይደረግ ነገር በኢትዮጵያ ስም በኢትዮጵያ ሀገር ላይ ሊደረግ የማይገባው ነገር ካደረጉ እነዚህ ወራሪ ማለት ሲያንሳቸው ነው። አሸባሪ ሲባል ሲያንሳቸው ነው። ይህንን ማድረጋቸው ለአማራ ሕዝብ ብሎም ለኢትዮጵያ ሕዝብ ክብር ያላቸውን ማነስ ያሳያል። በአፋር በኩል የተሰራውን ነገር ማየት ይቻላል። በድጋሚ በዚህኛው በወሎ ግንባር እንደገና አሁን ዛሬ በሸዋ ግንባር ላይ እየተደረገ ያለውን ነገር ማየት ይቻላል። እኛ የነዛ የቴዎድሮስ ልጆች፣ የአጼ ምኒልክ ልጆች ሆነን፣ የነ አባ ጅፋር ልጆች ሆነን፣ የነዛ የነ ጦና ጀግኖች ልጆች ሆነን፣ የታላላቆቹ ልጆች ሆነን ድጋሚ እናቶቻችንና ህጻናቶች ሲደፈሩ ማየት ከዚህ በላይ ውርደትም የለም። ሌላው ትልቁ ውርደት እስኪ ተመልከቱ። አውሮፓያኖች ስለኛ ምን እያደረጉ ነው? ነጮቹ ምን እያደረጉ ነው? ስለኛ ምን አገባቸው? ከነሱ ጋር እንደዚህ ያደረጋቸው እንደዚህ ያደረጋቸው ተጽዕኖ እየፈጠሩብን እየሞከሩ ያሉት በትክክል አሸባሪውን እየደገፉ ነው። እንዴት ሰው ከግብጽ ጋር አባይን አትደግቡ፣ አባይን መጠቀም አትችሉም ከሚሉ ወራሪዎች ጋር እንዴት ሊያብሩ ይችላሉ? ስለዚህ ህፃናቶችን እየተደፈረብን ነው። ብዙ ወንጀል እየተሰራ ነው ያለው። ለማንኛውም በፕሮፓጋንዳ የሚፈታ ሀገር የለም። ሀቁን ስነግራችሁ ከአሁን በፊት የነበረው ወደ መጣበት ተመለሰ ነው። ጠላት ከዚህ በኋላ ወደ መጣበት አይመለስም። በእንግድነት ሸዋ ይቀበላል፣ ተቀብሎም ያስተናግዳል። ከዚህ በኋላ ሀገር ወሮ፣ በነገራችን ላይ በጣም የሚያስጠላው ነገር በአይናችን የታየ ምስክሮች የተናገሩት፣ እኔ በአይኔ አላየሁም፣ ያዩ በአይናቸው ያዩ የማረኩ የገደሉ ወታደሮች እንደነገሩን ከሆነ የውጭ ዜጎች በትክክል እዚህ ጦርነት ላይ እየተሳተፉ ነው ያሉት። ስለዚህ ኢትዮጵያን ለማድማት ካሁን በኋላ ይበቃቸዋል። በውጭ ሀገር ያላችሁ ኢትዮጵያኖች እባካችሁ መከላከያውን አግዙ፣ ልዩ ኃይሉን አግዙ፣ ፋኖን አግዙ፣ ሚሊሻውን አግዙ፣ ሀገራቸውን አግዙ። እዚህ አጠገቤ አንድ ጀግና መትረየስ ተኳሽ አለ። አጠር ያለ ንግግር እንዲያደርግላችሁ እፈልጋለሁ። ያለነው ሸዋ ውስጥ ነው። ስም ከከሌ ነው የመጣሁት አይቻልም። ያለሁበትን ቦታም መጠቆም መናገር አይቻልም። ያው እንደምታውቀው ብዬ ነው። እንዴት ነው ግን ጠላት በዚህ ቁጥር ሺዎች ነን፣ 40,000 ነን፣ 50,000 ነን ብለው ሲያወሩ እንደው ለተመልካቾቼ ከ40ና ከ50 ከ100 እንደማይበልጡ እስኪ እውነታውን ተናገር።
እሺ፣ አመሰግናለሁ ተሼ። እነዚህ የጁንታ ኃይሎች በአብዛኛው አምስት ስድስት ሆን ሰርጎ በመግባትና የተወሰኑ ቦታዎች ላይ ቆርጠው ከገቡ በኋላ አምስት ስድስት ሆነው ከረበሹ በኋላ ከዛ በኋላ ይሄን ቦታ ያዝ ነው በሚል በፕሮፓጋንዳ በመንፋት እንጂ በትክክለኛ በቁጥር ከተያዙ በኋላ አንድም ጭብጥ የሚሞሉት ነገር የለም። እስካሁን በገቡበትም በተለይ ሸዋ ምድር ላይ ከደረሱ በኋላ ከ2ና ከ3 ቀን በኋላ በፊት በርካታ ጦርነቶች ተካሂደዋል። አንድም የመከተ ኃይል የለም። እየቀመሰም ወደ አንድ ቦታ የተሰበሰበ ኮልኮሌ ናቸው። ጠዋት የተሰበሰቡት ለማታ አይገኙም። እነዚህ ናቸው ያሉት እና እነዚህ በጣም እያፈሩና እያሳፈረ አይደለም መከላከያ ልዩ ኃይሉ ይቅርና ሚሊሻ ብቻ ጭምር እያሳፈረ በአንዱ ግንባር ያለው በአንዱ ቦታ ያለው ግንባር ሚሊሻ ነው ይዞ እየተፋለመ ያለውና ስለዚህ ከሚሊሻም እጅ የሚያልፉም አይደሉም። ልዩ ኃይላችንም መከላከያችንም ፋኗችንም አጠቃላይ ሚሊሻችንም ክንዱን ርብርብ ካደረገ ከሸዋ ምድር ላይ ግብአተ መሬታቸው ይፈጸማል የሚል ግምት አለን።
አመሰግናለሁ ወንድሜ። የባላገሩ ማህበርተኞች ጦርነት ሰው ይበላል። ጦርነት ሀብት ይበላል። ጦርነት ጊዜ ይወስዳል። ጦርነት ሀገር ይጎዳል። ጦርነት መልካም አይደለም። ግንስ ኢትዮጵያን አፈርሳለሁ፣ ኢትዮጵያን እጎዳለሁ፣ አማራን እገላለሁ፣ አማራን አስጎነብሳለሁ፣ ሌሎችንም ብሔር ብሔረሰቦች አፋርን እጎዳለሁ ብሎ ማሰብ፣ ሌሎች ብሔር ብሔረሰቦችንም ዞሬ እንደተለመደው እገዛለሁ ብሎ ማሰቡ ድሮ ቀርቷል። ሸዋ እንግዳ ተቀባይ ነው። እንኳን ደህና መጣችሁ ብሎ እየተቀበላቸው ይገኛል። በነገራችን ላይ እንግዲህ እስከ ዛሬ ባለን ልምድ፣ እስከ ዛሬ በሰማነው ልምድ ሄደው ተመለሱ የሚባል ነበር። እዚህ ግንባር ላይ ግን መመለስ የሚባለው ታሪክ ሆኖ እየቀረ እንደሆነ የምናየው ይሆናል። ባላችሁበት ሸዋን ለመድፈር አይደለም፣ ሸዋን ረግጦ መመለስ አይቻልም። ውዶች፣ የመጨረሻ የምነግራችሁ ኢትዮጵያ ላትፈርስ የተሰራች ሀገር ነች። ስለዚህ የትግራይ ተወላጅ ወንድሞቻችንና እህቶቻችን እባካችሁ ልጆቻችሁን ወደ የማይቀረው ጦርነት እየተባለ ባትልኩ የተሻለ ነው። ምክንያቱም የምታዩት ነገር ነው። በጣም ያሳዝናል። በጣም እናዝናለን። እንደ ሰው የሚሰማን ነገር አለ። የዛሬውን ሳይሆን የቀደሙትን ነገሮች እያየን እናዝናለን፣ ሰው በሰውነቱ። ስለዚህ እባካችሁ እባካችሁ ልጆቻችሁን እንድትይዙልን እንድትመክሩልን እንፈልጋለን። ምክንያቱም አሁን እዚህ ያለው አርሶ አደር ስራውን ትቶ የመቅበር ጊዜውን እየወሰደ ነው ያለው። መቅበር በራሱ በጣም እየተቸገረ ነው ያለው። እባካችሁ እንደው እባካችሁ ብለን እንጠይቃችሁ ልጆቻችሁን ወደ ሞት አትላኩ። ስለዚህ አማራ፣ አፋር፣ ኢትዮጵያ እንደ ጠቅላላ ሁሉም ብሔር ብሔረሰቦች በተለይ አፋር ግንባርና በአማራ ክልል አካባቢ ላይመለስ ተነስቷል። ውድ ኢትዮጵያውያን፣ ኢትዮጵያ ታሸንፋለች። ባላችሁበት አግዙ። ጥሩ ጊዜ ይሁንላችሁ። ሸዋ አይደፈርም።